ወገን ስላልገባ ነው እኮ እዛ ላይ እኮ የተሳቀቅሽ እኮ ብቻሽን ሆነሽ ነው። At least ባልሽ ነበረልሽ።
ለማጥቃት እንዲመቻቸው እኔ ብቻዬን አስገብተው እዛ ጋር እንዳለ የኔ ጠላቶች፣ የኔ ተቀናቃኞች፣ ፖለቲከኛ፣ ብሔርተኛ፣ ዘረኛ ብቻ ተሰብስቦ እዛ ጋር እኔ የወንዶቹን ታዩ ሴቶችን ስለምመክር ነው፣ የሴቶች ጠበቃ ስለሆንኩ ነው፣ ለሴቶች ጥቃት ስለምከላከል ነው ወንዶቹ የተነሱብኝ እዛ ጋር ያሉት እንበል ሴቶቹ እኔ ብቻ ሴቶኝ እዛ ጋር ከጎና የቆሙ እህታቸው አይደለም፣ ኢትዮጵያዊ አይደለም።
ባልሽ ነበረልሽ። ጀግናው ባልሽ አጠገብሽ ምን አስጨነቀ? ማንም ተራ እዛ ጋር ተሰበሰበ። እነሱ እኮ ያ የሌላቸው እኮ አሉ። አጠገባቸው የሚቆምላቸው ጀግና ሰው የላቸውም። You have to be proud and we are proud of you። በጣም በጣም የኛ ጀግና።
ኢየሱስ ክርስቶስ እኮ ተሰቅሏል አይደል? የራሱ ሰዎች አይደሉ የሰቀሉት? አሁን ሌላ ሃይማኖት ማንሳት ፈልጌ አይደለም፣ ግን ገና ብዙ የሚመጣ መከራ አለ። እንዲች ብለሽ እንዲች ብለሽ ከዛ በላይ ልጆች ልጅሽን ሳቅ ወይ እንዲ አቡ ኧረ በእናትሽ ናሽ በያቸው እንደ ድሮሽ ባላየ
ሊሰብሩኝ ስላልፈለግ ስላልቻሉ ነው። የሰው ልጅ ትልቁ sensitive ነገር በሃይማኖት ስለሆነ ለመኑ የሚገቡት ከኔ ጋር መታረቅ ፈልገው እኔ ከእንደዚህ አይነት ሰዎች ጋር መቼም አልታረቅም። መቼም እናትን ከማያከብሩ፣ እናት አይቀራቸው፣ ልጅ አይቀራቸው፣ ለሴት ልጅ ክብር ከሌላቸው ሰዎች ጋር ለምን ምንም አይቀርም። ከነ ክብሬ ሞታታለሁ እንጂ ከእነዚህ ሰዎች ጋር በፍጹም አልታረቅም። በሃይማኖት አይደል የመጡት? እምነቱን ይቅርታ ጠይቄያለሁ። ማትከባበሩ፣ አጸያፊ ስድብ የምትሰዳደቡ ሴት ሆናችሁ ደግሞ እኔ ሴቷ እህታችሁ እዛ ጋር ብቻዬን ቆሜ ከዚህም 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 ሲያጠቁኝ እናንተ ሴት ሆናችሁ ሁለት ሴቶች ስማችሁን አላውቀውም mute እያበራችሁ አስሬ attack ስታደርጉኝ ነበር። ሴት ሆኜ እኔ ሴት በመሆኔ ብቻ ከጎኔ ልትቆሙ ይገባ ነበር። ሴት ከሆነ እኔ ሴቷ እህታችሁ ስጠቃ ከጎኔ ያልቆማችሁ ግን እኔ ለራሴ ቆምለታለሁ፣ አለሁለት ለራሴ። እህቶች ያሉልኝ እዚህ ጋር። አይነት ግንኙነት የለኝም። የየትኛውም ፖለቲካ ደጋፊ አይደለሁም። እኔ አንድ ንጹህ ኢትዮጵያዊ ነኝ። ሁሉንም ብሔር በእኩልነት ማይ በእኩልነት መረዳ፣ የትኛውም እምነት ተከታይ ሃይማኖት የሌለውም ሰው ቢሆን ሰው በመሆኑ ብቻ እምረዳ ሰው ነኝ። የትኛውም ብሔር አይመለከተኝም። እኔም ብሔርተኛ ሁኝ ማለት አይቻልም፣ አልሆንም መቼም። እኔ ሰውን በሰውነቱ ነው የማግዘው። ሰው ሰው ስለሆነ ከጎኑ ቆማለሁ። እምነትም ባይኖረው ሃይማኖት የሌለው ሰውም ቢሆን ታሞ እርዳታ ከፈለገ እለምንለታለሁ። እርዳታ ሰብስቤ እንዲታከም አደርገዋለሁ። ሰውን በሰውነቱ ብቻ የምቆም ሰው ነኝ። እኔን ከብሔር ጋር ከሃይማኖት ጋር ልታነካኩኝ አትሞክሩ። በምንም ልትሰብሩኝ አልቻላችሁም። ለኦርቶዶክስ እምነት ይቅርታ መጠየቅ ደግሞ ለእኔ ክብር ነው። የባለቤቴ እምነት የልጆቼ እምነት ነው። Okay፣ ለኦርቶዶክስ ቤተክርስቲያን ለኦርቶዶክስ እምነት ይቅርታ መጠየቅ ለእኔ ትልቅ ክብር ነው። በደስታ ልቤን ደስ እያለው ነው ይቅርታ የምጠይቀው። በሌላ ጉዳይ ግን እኔን ይቅርታ አታስጠይቁኝ። በምንም ጉዳይ ያለ ጥፋቴ በሃይማኖት እኔን አንዲትን ሴት ለማስጠፋት ከሚዲያ ሰባት account በ5 ወር ውስጥ አዘጋችሁ። 957,000 የደረሰ ይሄንንም አሁን ሪፖርት እያስደረጋችሁ ነው ቴሌግራም ላይ ልካችሁ። ይሄ ቢዘጋ ነገ ሌላ account ከፍቼ ይመጣል። እኔ በህይወት እስካለው አላቆምም። ለሴቶች እህቶቼ ድምፅ መሆን፣ ለተበደለ ሰው ድምፅ መሆን። ግን እኔን ከ social media ለማስጠፋት ብሔርተኛ ልታረጉኝ፣ ፖለቲከኛ ልታረጉኝ ሞክራችሁ አልሆንኩላችሁም። በምንም በቃ እኔን በምንም ልደልሉኝ፣ በምንም ልትቀላቅሉኝ አልቻላችሁም። እኔ ብቸኛ ብቻዬን የቆምኩ ግንብ ነኝ፣ አንበሳ ነኝ። አትሰብሩኝም፣ አትጥሉኝም። እኔን ለማስጠፋት እኔን ለማስጠላት በጣም ብዙ ጉድጓድ ቆፍራችኋል፣ ብዙ ርቀት ሄዳችኋል። አትችሉም። እኔን ከኦርቶዶክስ እምነት ጋር ልታቀያየሙኝ ነበር፣ አልቀያየምላችሁም። ይቅርታ ጠይቃለሁ። ጥፋት ነው ካሉ አባቶች ጥፋት ነው ካሉ ዝቅ ብዬ ይቅርታ ጠይቃለሁ። መቼም ከማንም ጋር አታጣሉኝም። እኔን ከህዝብ ጋር ለማጣ
ተረድተሽኛል ሀሳቤን?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ።
እ
እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
እናከብራለን፣
ምንም ችግር የለውም።
ይቅርታ አድርጉልኝ፣ በጣም እየከፋኝ ነው። እኔ እንደ አንድ የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
No, መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ No መጋቢ።
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ አልናቅንም።
ዳዊት እረኛ ነው።
መጋቢዬ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ።
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በል ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no, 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 no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama
ሌሎቹ ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ።
ማስከበር ትችላለህ።
እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ፣ ድራማ አቁሚ።
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ ሚጥሚጣ አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
ትችላለህ አትችልም?
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት። መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
አሁን ሀሳብ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር
ሶልዬ እንጨርስ። ሶልዬ
ከይቅርታ ጋር አንዴ አንዴ
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ ስሙ፣ አንድ ሀሳብ። በመጀመሪያ እዚህ የሚገኙ ታላላቅ አባቶች ናቸው። ማክበር መቻል አለብን ሁላችንም ማለት ነው። ለእሷም ይሁን ለጆከርም ለሁላችንም በአንድ ሰው ሲያወራ በመሃል የምንገባ ከሆነ አይጠናቀቅም፣ አያልቅም። ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያንን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም እኔ አላፋታሁም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይሄንን ነው እንትን ማለት።
ሰለሞን ወንድሜ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይህንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
እሺ አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ። ከሰው ጋር እንዳትመላለስ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ህዝቦቿን
ህዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
በቂ ነው። መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ።
አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ፣ አንድ ጊዜ እዚህ ላይ
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ።
እሺ አቡ
ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ ነው የመጣሁት።
ህዝብን ይቅር ግለሰብ አደረግሽው ጥሩ።
ጨርሻለሁ።
ቆይ
አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ይኸውልሽ ቆይ ክብር ይስጥልን፣ አመሰግናለሁ። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችንን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ ስለ እውነት ተናግረሽ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሀቅ እንድመሰክር፣ ስለ ሀቅ እንድቆም፣
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞቼም ከእህቶቼም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ፣ እህቶቼ ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ አንድ ነገር ለመናገር ያው የኢትዮ ፕሪቪሌጅ አቶ አብርሃም ማስጠንቀቂያ ጽፎልኛል። ሀቢባን
ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ ማህበረሰብ ግን ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች አሁንም እዛ ቤተክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group group መስርተው አውቃለሁ። የቴሌግራም group ሁሉ እንዳለ group ተመስርቶ አማራ ክልልን የሚያስወጋ የሚያንቋሽሽ ሽምግልና እንደሌለ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይሄን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለምን ይሄን ያለነው ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ ይሄ ከሆነ ደግሞ ሁሉንም አጠቃላ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ
አንዴ መጋቢ መጋቢ አባት እየሰሙኝ ነው?
ክብር አመሰግናለሁ።
እኛም ግን አስተያየት መስጠት እንፈልጋለን።
ነው አቤት።
አባት ይሰማውታል?
ማን ነው ማን ልበል? እሺ
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያ ስሜ አዲሱ እባላለሁ።
እንኳን ደህና መጣ። እሺ እንኳን ደህና መጣ። ክብር ይስጥልን ተክለ ሃይማኖት።
እንኳን ደህና እንኳን ደህና
እሺ ሀሳብህን ግለጽልን። እሺ
እሺ አባት እንግዲህ እየሰማሁ ነው እየተወራ ያለውን አባት
መልካም
ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት
መልካም መልካም።
እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን ነው። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማሁ ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ ጎንደሬ አንዴ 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 ወንድሜ እባክህ እባክህ okay፣ መውጣት ትችላለህ።
ማስተባበያ እኔ አባቶች አከብራችኋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት።
ውጣ ውጣ ውጣ።
እኛ አንተ አናቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም።
አትወቀኝ፣ አትወቀኝ። ይኸውልህ ስማኝ፣ ባለቤቴ በእኔ ነው የምትወከለው።
ተወክለህ መተህ ልትናገር አትችልም። Challenge ከጀርባ የምትሰጣት አንዱ አንተ ነህ። ተግባራዊ ምልልስ ከሆነ
ባለቤቴ በእኔ ነው የምትወከለው።
ጆከርዬ ጆከርዬ
ተግባራዊ ምልልስ እናድርገው።
እባክህን።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህን።
ሚስት ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ፣ አንድ ደቂቃ፣
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ፣ አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ራሷ ትናገር፣ ተመለስ። ይመለስልን። ራሷ ባለቤቷ ትምጣ።
ደቂቃ ብቻ፣ አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቀን ሰምተን የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶችን እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራ እናት አንተ ድምፅ ስታስወ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጠራችሁ በፈጣሪ
እኔ እዚህ ጋር የተገኘሁት
አቡ አንድ ጊዜ
በፈጣሪ ስም በፈጣሪ ስም በፈጣሪ በፈጠራችሁ
የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
በፈጠራችሁ በፈጠራችሁ አይወራም አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first, I am ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ።
አንዴ።
ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please.
መጋቢ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ የመጣሁት ሌላ ሰው እንዲያናግረኝ አልፈልግም። Please.
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ
ሰው አትናቂ።
ተምር በእኛ በኩል ሌላ ንግግር እንዳይኖር።
ኧረ ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንድ ይቅርታ ልጠይቅና።
ቆይ ቆይ፣ አይ ጆከር አንድ